ድምፁ ከፍ አድርጓል።
እሺ ጨምራለሁ።
እሺ፣ ሌላው ምንድነው? እንግዲህ live ሲገባ ባለው በእናንተ ይሰማል አይደል?
ይሰማል።
አሁን ይሰማል።
በእናንተ በኩል በጣም በተደጋጋሚ በግልጽ ለሰው ያለው ችግር ማስረዳት ያስፈልጋል።
ከስር ከስር እንትኑ ስር መጻፍ ይቻላል።
ይሰማል።
ስልኩ
ቤት ኪራይ መክፈል አለበት። ሰዎች ሁለት ሀሳቦች ያለበት የ1 ዓመት ነው፣ የ5 ዓመት ነው፣ የ2 ዓመት ነው፣ ምንድን ነው የታሰበው የሚለው እዚህ ጋር
እሺ።
የእኛ ይሰማል።
እሺ አብረው።
እሺ፣ ለአንተ ይሰማል። በጣም ጥሩ። ምንድነው እሺ የሚጠይቀው? ቅድም በተነገረው ሀሳብ ላይ እኔም ወደ እነ ቱቱዬ ከማለፌ በፊት አንድ የጠየቀውን ጥያቄ መነሻ አድርጌ፣ እርግጥ ሲጠቀስ ነበር ከቅድም ጀምሮ፣ አሁን እንደ አዲስ ማሳሰብ ተገቢ ስለሆነ ነው። በፓኬጅ ነው የተዘጋጀው። ፓኬጁ ምንድን ነው? የአንድ ሰው በሚል ነው። እንግዲህ በተቋሙ ስር እዚህ እንዲያገግሙ ወይም ደግሞ ሕክምና ድጋፍ እንዲደረግላቸው የተዘጋጁ ሰዎች ቁጥርን ማሳደግ የምንችለው ባገኘነው መጠን የሰውን ታካሚ ወይም ደግሞ በዚህ መቆያው ስፍራ ላይ ሙሉ ጤነኛ እንዲሆኑ እስኪወጡ ድረስ የሚያስፈልጋል። አንድ ሰው እንደ በሽታው ወይም እንደታመመበት እንደተያዘው ሱስ ደረጃ ነው የሚወሰነው። ነገር ግን ለአንድ ሰው በወር 20,000 ብር ያስፈልገዋል። Maximum እንደው ለ3 ወር intensive የሆነ ሙሉ ክትትል ቢደረግለት 60,000 ብር ብቻ የሱስ ሕክምና መሸፈን ይቻላል የሚል ነው። በቆይታቸው አንዳንድ ጊዜ በተመላላሽ ለሚሰጣቸው የሕክምና አገልግሎት የሚውል ነው። ይሄ ሙሉ ለሙሉ 3 ወር ከሆነ 3 ወር የሚቆዩበትና ከዚያ በኋላ በተመላላሽ ደግሞ ሕክምና ማግኘት ካለባቸው ለዚያ ይውላል። ሌላው ደግሞ የሕክምና ቁሳቁስ መድኃኒትን ጨምሮም እዚሁ ላይ እንደገና ሙሉ ጊዜያቸው እንደዚህ ስለሆኑ አንድ ታማሚ ሰው በተለይ ከመድኃኒቱ ጋር የሚወስዳቸው ሕክምናዎች አሉ። መድኃኒት ሲወስድ ግን በበቂ ሁኔታ ምግብ ማግኘት አለበት። ምግብ ነው። ሌላው እዚህ ማረፊያ ያስፈልጋል። የቤት ኪራይ፣ አልጋ፣ ብርድ ልብስ ጨምሮ። ሌላው እንዲህ አይነት ሰዎች ደግሞ የራሳቸውን መቆጣጠር ስለማይችሉ ከፊታቸው ላይ ከታችኛው የሰውነት አካላቸው ላይ በተለያየ መልኩ የሚወጡ ፈሳሾች ይኖራሉ። ለዚህ የንጽህና መጠበቂያ በአግባቡ ያስፈልጋል። ሁለተኛ እንደ ጤናማ ሰው በአግባቡ ሽንት ቤት የሚመላለሱ ላይሆኑ ስለሚችሉ መጸዳጃ ቤት ተጠቃሚ ስለማይሆኑ ነው። ተጨማሪ በጣም ብዙዎቹ ደግሞ ከጎዳና ላይ የሚነሱ ቤተሰብ አምጥቶ ተንከባክቦ አይደለም የምናገኛቸው ሰዎች ሙሉ ጤንነታቸው ታውቆ ወድቀው ሰዎች ረስተዋቸው ነው የሚሄዱ። ስለዚህ እነዚህ ለብቻ የራሳቸው ተቋም ውስጥ ሲገቡ የሚለብሱት ልብስ አለ፣ የሚያደርጉት ጫማ አለ። ተጨማሪ ትንሽ እንኳን ጤናቸው ወደ መመለስ ከሄደ ደግሞ ሕክምናው ቅድም አንተ እንደተናገርከው physically አካላዊ ሕክምና ነው። Mentally አእምሯዊ ሕክምና ያስፈልጋል። ፊዚዮቴራፒ አለ፣ psychotherapy ይሰጣቸዋል። በ medication treat የሚደረጉ ሰዎች ደግሞ medically treated መሆን መቻል አለባቸው። ስለዚህ ለአንዱ psychotherapy የሚያስፈልገው መጻሕፍት ማንበብ ሊሆኑ ይችላሉ። ተጨማሪ ለፊዚዮቴራፒ የሚያስፈልጉ ቁሳቁሶች ሊሆኑ ይችላሉ። ያ ብቻም አይደለም፣ ደብተር፣ እስክሪብቶ ያስፈልጋቸዋል። Training ኦች ይኖራሉ፣ እዚህ ስልጠናዎች ይሰጧቸዋል። ከዚያ ጊዜ ማሳለፊያ የሚሆኑ አይምሯቸውን ሊቆጣጠሩና ሊገዙ የሚችሉ መጫወቻዎች አሉ። የተለያዩ አይነት መጫወቻ እንደየእድሜ ልካቸው አይምሯቸውን በጣም እንዲያነቃቃ ወደ ቀድሞ ማሰብ ጉልበት እንዲመልስ የተለያዩ አይነት game ኦች ይኖራሉ። እነዚህ መጫወቻ እቃዎች ይኖራሉ። በቋሚነት ጥቅም ላይ የሚውሉ ተቋሙ ያለው አለ። አንድ ሰው አንድ ጊዜ ብቻ ለራሱ ሊጠቀምባቸው የሚችሉ እንቆቅልሾች፣ riddle፣ puzzle ምናምን ሊሆን ይችላሉ። ሌላው ስፖርታዊ እንቅስቃሴ ማድረጊያ ለፊዚዮቴራፒ የተለያዩ materials እቃዎች ያስፈልጋል። አንድ ጊዜ አገልግሎት ላይ ሊውሉ የሚችለው ነው ወይም በተደጋጋሚ ደግሞ ለየሰው በተለያየ ሁኔታ ልንጠቀም የምንችልበት ነው። ይሄ ማለት ለአንድ ሰው ወሩን በሙሉ እንዲህ አይነቱ medication ሲሰጠው 20,000 ብር ይፈልጋል ማለት ነው። በጣም ቋሚ ክትትል ሲያስፈልግ ደግሞ በጣም እንደባሰበት ደረጃ እስከ 60,000 ብር በ3 ወር አንድ ሰው ሕክምና ቢሸፈንለት ወደ normal ወይም ወደ መደበኛ ጤናው ለመመለስ እንግዲህ ሲለካ prognosis ይባላል። የመዳን እድሉ እንዴት ነው? በአንድ ወር treat ሊደረግ ይችላል ወይ እስከ 3 ወር ከወሰደ፣ ከዚያ በኋላ ግን በተመላላሽነት ደግሞ ሊታከም በሚችልበት ሁኔታ ጭምር ድጋፍ ሊሰጠለት ይችላል። እና ለጊዜው የአንድ ሰው ፓኬጅ አለ። በፓኬጅ ነው የተዘጋጀው። ቅድም በጣም ጥሩና በሰል ያለ ሀሳብ በኮሜዲያን እሸቱ በኩል ለሁላችን ተነስቷል። ምን ያህል ሰዎች እንዳሉ እኔም እንግዲህ ብዙ ልምድ ኖሮኝ ሳላውቅ ቀርቼ ሊሆን ይችላል እንጂ በጣም በሚደንቅ ሁኔታ የአንድን ሰው ሕይወት ምክንያት በማድረግ አንድ ነገር መናገር እፈልጋለሁ። ለምሳሌ በዚህ ቦታ ላይ ያሉት ሰዎች ሕክምናው ይሄ ቅድም እንዳየነው physical therapy፣ psychotherapy ብቻ ማለት ነው፣ መንፈሳዊ treatment ም ያስፈልጋቸዋል። እሺ፣ ከመግባት በፊት አንድ ነገር ጥያቄ ተነስቶ ነበር። አንድ ሰው በእንዲህ አይነት ሁኔታ የተያዘ ሰው የራሱን ድክመትና የራሱን ልማድ ያመጣባቸው ተጽዕኖች ሌላ እንግዲህ የእግዚአብሔር ማደሪያ መሆኑን ስለሚረሳ ጸላኢ ሰናያት የበጎ ነገር ጠላት ደግሞ ዲያብሎስ ያድርበታል። ሲያድርበት ከራሱ ልምድ ውጭ ደግሞ የርኩሳን መናፍስት የእኩያት አጋንንት ማደሪያ ሁሉ ወደ መሆን ያድራል እና ያ አብሮ ደግሞ spiritual therapy ያስፈልገዋል። Hydrotherapy ነው፣ ጸበል ሊሆን ይችላል፣ በጸሎት ሊሆን ይችላል። በተለያየ መልኩ ቋሚ የሆነ ክትትልም ጭምር ያስፈልገዋል። ኒውማ ኢትዮጵያ የበጎ አድራጎት ድርጅት ኒውማ የሚለውን ቃል ራሱ እንግዲህ በተለይ ሃይማኖታዊ በሆነ አገባብ pneumatology የሚባል ትምህርት አለ። ነገረ መንፈስ ቅዱስ ይባላል። እና ቀደም ሲነግረኝ አንተ የምታነሳው ወንድም ዛሬ ቀን ሄዶ ቤተክርስቲያን መንፈስ ቅዱስ ቤተክርስቲያን አለ። ወደዚህ ወደ ቦሌ አራብሳ ዋሻ ነው። በተለይ ኤርትራ ወንድሞች እናቶች በብዛት አገልግሎት የሚፈጽሙበት ነው። እዚያ ቦታ ሄዶ pneuma ማለት ያው ትንፋሽ ሳምባ ማለት ነው። አንድ ሰው pneumonia ይባላል። ተጠቂ ሆኖ ሲጎዳ pneuma የሚለው ትንፋሽን ሳምባን የሚጠቅስ ነገር ነው። የስላሴ እስትንፋስ የሚባለው መንፈስ ቅዱስ ነው። ዛሬ 18 ነው፣ ወር በገባ መንፈስ ቅዱስ ይታሰባል በቤተክርስቲያናችን። ያው እግዚአብሔር አብ ተብሎ በ13 እንደሚታሰብ ኢየሱስ በ6 አማኑኤል መድኃኔዓለም ባልወልድ እንደሚባለው በ27 በ28 በ29 ይሄ ደግሞ መንፈስ ቅዱስ የሚባለው ሕይወት የሆነው ማለት ነው ዛሬ ነው የሚታሰበው። እና ዛሬ እነዚህ ሄደው አስቀድሰው ከዚህ አይነቱ ሕይወት ያወጣቸውን እግዚአብሔርን አመስግነው ነው የመጡት። በዚህ አገባብ ሕይወት እስትንፋስ ማለት ነው። እግዚአብሔር በአፍንጫው እፍ ብሎ እስትንፋስ የሰጠው የሰው ልጅ እፍ በተባለበት የእስትንፋስ ቦታው ላይ ግን ሌላ ነገር ትንባሆ ሊሆን ይችላል፣ ሲጃራ ሊሆን ይችላል፣ ጫት ሊሆን ይችላል እና መጥፎ ነገር ወደ ሰውነቱ እየከተተ እግዚአብሔርን አርቋል። መቅደሱ ሰውነቱን አርክሶታል። ስለዚህ አንድ ማደሪያ ቤት ደግሞ እግዚአብሔር ካላደረበት ማደሪያ የሚሆነው የርኩሳን መናፍስት የሰይጣን። ስለዚህ በዚህ አይነት ሁኔታ የሚያስፈልገው በልማድ ካመጣው የሱስ ህይወቱ ደግሞ ለመላቀቅ እንዲሁም መንፈሳዊ የሆነ treatment ያስፈልገዋል። ቢያንስ አሁን በጣም በመካከል ያለ ቅድም አንድ ስናነሳ የነበረው አለ። ይሄ ስሜታዊ ከሆነ አይምሮ ወጥቶ ባለ አይምሮ ሰውነት ነው። ክርስትናና መንፈሳዊነቱ ሌላው ነው። አሁን መጀመሪያ ወደ ሰውነት እንለውጠው ይሄ እንግዲህ ያንን በየሜዳው የወደቀውን በየቦታው ያለውን። ስለዚህ የሰውን ህይወት ለማዳን ፓኬጅና ጥቅል አለ ማለት ነው። አንድን የሰው ህይወት ለማዳን ትላንትና የዓለሙን ሁሉ ህይወት ለማዳን አንድ ፓኬጅ ነበረ፣ የ30 ብር ፓኬጅ አለማማቱን ስለምናስብ በዚህ አይነት አገባብ ደግሞ አንድን ሰው ለማዳን ምን ያህል ዋጋ እንደሚከፍል አስቡ። ዓለም ምን ያህል ጊዜ እንደሚወስድ። ስለዚህ ቀላል አይደለም። ለመንፈሳዊ ድነቱ ይህን ያህል ዋጋ የሚከፈለው አይምሯዊ፣ አካላዊ ጤንነቱን ለመጠበቅ 20,000 ብር የአንድ ወር ፓኬጅ ነው ለአንድ የታመመ ሰው። ሰውን ቅድም ስናነሳው እንግዲህ አጠቃላይ ደግሞ ያለነሳነው ትልቁ ነገር ምንድን ነው? በጣም የሚገርም ነው። አሁን የቤት ኪራይ ተከራይተዋል። ስገባ እኔ በጣም ገርሞኛል። ቤቱ አይምሮን መጀመሪያ የሚያክም ቤት መሆን መቻል አለበት። ታጉረው በበሽታ ላይ በሽታ የሚጨመርበት ቦታ መሆን መቻል አለበት። በጣም ጽድት ያለ ቅድም አንተ ተናግረዋል። በጣም በጥሩ ሁኔታ የተጠበቀ ነው። ቤት ኪራይ ያላቸው ቤት ኪራይ ወደ 1 ሚሊዮን ያስከፍላል። ያልተከፈለ 1.4 ሚሊዮን ዕዳ አለብን። የሚከፈል ደግሞ ከዚህ በኋላ ለመቀጠል 1 ሚሊዮን ዕዳ አለብን። ካልተከፈለ ያው መውጣትና እነዚህ ሰዎች መበተን ስለሆነ እንዲያውም በጣም በቅድም በመነሻችን አገገሙ ባለበት ሁኔታ ላይ የበለጠ እንግዲህ ጸንቶባቸው እንዲኖር ነው እድሉን ሰጥተን እንዲያገግሙም ደግሞ ረድተን ግን የበለጠ ደግሞ ወደ ውስጥ እንዲገቡ ማድረግ የለብንም። የሰው ህይወት ነው እጃችን ላይ ያለው። ቢሆን ቢሆን ራስን ተክቶ ሌላውን አትርፎ መኖር እንደሚገባ ነው ክርስቶስ